ሰላም ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰሞኑን ለየት ለየት ያለ ነገር እያየን ነው፣ እየተመለከትን ነው። አብዛኞቹ እየተንበረከኩ ቀለበት ምናምን የታገቢልኛለች ጥያቄ እያደረጉ ነው። አብዛኞቹ ደግሞ አበባ ይዘው ታገቢኛለሽ ወይ፣ ፍቅሬን ተቀበይኝ፣ አረ ስለፈጠረሽ በማለት ተማጥኗቸውን እያቀረቡ ነው። ዛሬ አቤላ መጥቷል። ትናንትና ደግሞ ኤፋ ነበረ። ዛሬ ደግሞ ይችን ቀይ አበባ፣ ቀይ አበባ የፍቅር መግለጫ ነው ቤተሰብ፣ እና ይችን ቀይ አበባ ዛሬ ይዞ መጥቷል። እንግዲህ ለጮኛው የፍቅሬን ፍቅሬን ተቀበይኝ እያለ ነው። ግን ይቺ ቀይ አበባ ኤፊ ትናንት ይዟት የነበረ ምን ጉዳት ደረሰባት የሚለውን ቆይ ቆይ ላስታውሳችሁ፣ ምን ደረሰባት የሚለውን።
ተቀበልሽኝ? ምንድነው?
ትናንትና ኤፋ ይዟት የነበረው አበባ በዚህ መልኩ አፈር በልታለች። አፈር ደሜ ቀመሰች ይቼ የፍቅር አበባ። እኔ እጅ ገብተሽ ቢሆን እኮ አፈር አትገቢም ነበረ። እኔዋ እኔ ዛሬ ደግሞ ፈራሁኝ። ይቺ አቤላ የያዛት አበባ አፈር እንዳትገባ፣ እንደዚህ አለሟን እንዳየች ወደ ቤት ትመለሳለች ወይስ አትመለስም? ወይንስ በዚች መልኩ የኤፋ ፍቅረኛ በዚህ መልኩ አፈር ደጄ እንዳስበላቻት ይችም ልጅ ታስበላት ይሆን የሚለው ፍራቻ አድሮብኛል። እኔ በበኩሌ ቤተሰብ እኔ ስጋት ላይ ነኝ ያለሁትኝ። እንዴ አበባ የፍቅር መገለጫ እንጂ በዚህ ደረጃ በቃ ዝቅ እኮ ፍቅር ዝቅ ዝቅ እንዳለ ነው የተሰማኝ። እኔ ይቺ አበባ ዝቅ ብላ አፈር ስትቀምስ አፈር ስትገባ በቃ ይሄ ፍቅር ዝቅ አለ እያልኩኝ ነው። ምን ታደርጉታላችሁ? ያለ ቦታው ሲሆን ግን እኮ ማለት ነው የኤፋ አግቢኝ ያላት ልጅ ብስማማ ደነኳትኝ። እንዴት ነው እንዴ አግቢኝ የምትለው ምናምን ብላ ከእጁ ምንጭቅ አድርጋ ምናምን ከመሬቱ ጋር ይዛ ቀጠቀጠቻት። በቃ ቀጠቀጠቻት። በእርግጥ ልብህን ስጣት አበባ ከምሰጣት ኤፋ። ኧረ እኔ ሰሞኑን ዘና እያልኩ ነው። ለማንኛውም ቤተሰብ እናንተም ዘና እያላችሁ እንደሆነ ተስፋ አለኝ። ያው ቀጥሏል። ዛሬ አበባ ነው፣ መንበርከክ የለምና አቤላ ጋር እስቲ አቤላ መልካም እድል ብያለሁ። እናንተ ደውላችሁ ንገሩት እንጂ ወዳጅ ለመቼ ነው? አቤላ አልሰማም መሰለኝ። ትናንትና ኤፋ የያዛት አበባ አፈር እንደቀመሰች አልሰማም መሰለኝ። ዛሬ የእሱ አበባ ሊሰጣት ያሰበው ለዚህ ቆንጆ ልጅ አፈር ተመቅመሷ በፊት ለምን አፈር ትቅመስ? ይቺ ቀይ አበባ ፍቅርን ባጎናጠፈች፣ የፍቅርን ጢዋ ባቀመሰች፣ ለምን ፍቅርን በገለጸች፣ ለምን አፈር ትቅመስ? ደውላችሁ ንገሩት የቅርብ ሰዎች። እንዴ ምን ሆናችሁ ነው? ዛሬ አፈር ትቀምሳለች እሷ አትቀምስም። አቤል አልሰማም። ለዛ እኮ ነው የኔ አባት። እኔ ነግረ ነበረ። መቼ አወኩኝ፣ መቼ አወኩኝ። አሁን እኮ ነው እኔ ያዩትኝ ነገሩ ሳይፈጠር በፊት። ትናንትና ኤፋ የያዛት አበባ አፈር ቀምሳ ነበረ። እናንተ ደግሞ ይቺ አበባ አፈር እንዳትቀምስ ተጠንቀቅ፣ ቢያንስ ፍቅርህን በስትና ግለጥላት ምናምን ነገር፣ አው ከወዲሁ ጥንቃቄ አድርግ ምናምን ብዬ ነግረ ነበረ። ለማቃጠል ማማን ብሎ።